በአላህ ስብሓነሁ ወተዓላ ፍቃድ የተወሰነ ቆይታ እናደርጋለን ከአንዲት የቁርአን አንቀጽ ጋር። ያቺም የቁርአን አንቀጽ ከቁርአን አናቅጾች ውስጥ ታላቋ በላጯ አንቀጽ ነች። ረሱል ሰለላሁ ዐለይሂ ወሰለም እንደተናገሩት ለኡበይ ጠይቀውት በሰጠው ምላሽ እንዳረጋገጡት፣ አንተ ኡበይ ሆይ አንተ ዘንድ ካለው ቁርአን ከአላህ ሱብሓነሁ ወተዓላ ንግግር በላጯ አያ የቁርአን አንቀጽ ማንኛዋ ነች ብለው ጠየቁት። ኡበይም አላሁ ላ ኢላሃ ኢላ ሁወል ሐዩል ቀዩም የምትለዋ አያ ነች ብሎ ምላሽ ሰጠ። ያን ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም ሊየህኒከ አልዒልም አበል ሙንዚር በማለት አረጋገጡለት ምላሹን፣ ትክክለኛ ምላሽን እንደሰጠ እውቅናን ሰጡት። በትክክል መልሰሃል፣ ምላሽህ ትክክል ነው፣ እውቀት የሚያስደስትህ በእውቀት የምትደሰት ሁን ብለው በዛ ነገር አበረታቱት። ነቢዩ ሰለላሁ ዐለይሂ ወሰለም ያንን ምላሽ አረጋገጡለት። ስለዚህ አየተል ኩርሲ ከቁርአን አያቶች ውስጥ ታላቋ አያ ነች። ከዚች ከቁርአን አንቀጾች ውስጥ ታላቅ ከሆነችው አያ ጋር የተወሰነን ቆይታ እናደርጋለን። ይህች የቁርአን አያ ከቁርአን አያቶች ውስጥ በላጯ አያ ከሆነችባቸው ሚስጥሮች ውስጥ ዋነኛው ስለ አላህ ሱብሓነሁ ወተዓላ ልዕልና፣ ስለ አላህ ሱብሓነሁ ወተዓላ ሀያልነት፣ ስለ አላህ ሱብሓነሁ ወተዓላ ምሉእነት፣ ስለ አላህ ሱብሓነሁ ወተዓላ ብቸኝነት በጌትነቱ፣ በአምላክነቱ፣ በስሞቹ፣ በባህሪያቶቹ ብቸኛ የሆነ ጌታ እንደሆነ የምታወሳ አያ ነች። ስለ አላህ ሱብሓነሁ ወተዓላ ታላቅነት በሁሉም መልኩ የተገለጸባት የሆነች ታላቅ የቁርአን አንቀጽ ነች። ከጅማሬዋ እስከ መጨረሻዋ ድረስ አላሁ ላ ኢላሃ ኢላ ሁወል ሐዩል ቀዩም። ለዛም ይህች የቁርአን አያ ንጋትና ምሽት ላይ ከሚባሉ አዝካሮች ውስጥ አንዷ ሆናለች። ስናነጋ ከምንላቸው አዝካሮች ውስጥ፣ ስናመሽም ከምንላቸው አዝካሮች ውስጥ፣ እንደዚህ ወደ መኝታ ስንሄድ ከምንላቸው አዝካሮች ውስጥ ይህችን የቁርአን አያ ማንበብ ነው። ከሰላት በኋላ ከሚባሉ አዝካሮችም ውስጥ ተወስታለች አየተል ኩርሲ። በውስጧ የያዘችው ትልቅ መልእክት ነው። ስለ አላህ ሱብሓነሁ ወተዓላ ልዕልና፣ ስለ አላህ ሱብሓነሁ ወተዓላ ሀያልነት፣ ስለ አላህ ሱብሓነሁ ወተዓላ ምሉእነት በሚገባ የተተነተነባት የቁርአን አንቀጽ ነች። በተወሰኑ ቃላቶች ስለ አላህ ሱብሓነሁ ወተዓላ ትልቅነት የተገለጸባት አያ ነች። ጅማሬዋም አላሁ ላ ኢላሃ ኢላ ሁወል ሐዩል ቀዩም ከአላህ ሱብሓነሁ ወተዓላ ስሞች ውስጥ ታላቅ በሆነው ስሙ ለፍዘል ጀላላ። ሌሎች ስሞች ሲወሱ በቁርአን ላይ ከዚህ ስም ተከታይ ሆነው ይጠቀሳሉ ብዙ ጊዜ። እንደዚሁ አልሐይ አልቀዩም የሚሉት ስሞች ነቢዩ ሰለላሁ ዐለይሂ ወሰለም የተለያዩ ዱዓዎቻቸው ላይ የሚደጋግሟቸው የአላህ ሱብሓነሁ ወተዓላ ስሞች ናቸው። ታላላቅ ከሆኑ የአላህ ሱብሓነሁ ወተዓላ ስሞች ውስጥ ናቸው። በዚህ ነው የምትጀምረው ይህች የቁርአን አያ። አላህ የሚለው ቃል ዙል ኡሉሂያ ወልዑቡድያ الذي تألهه القلوب وتعبده مع المحبة والتعظيم የሚመለክ የሚገዙት ልቦች የሚያመልኩት የሚወዱት የሚያልቁት የሚያተልቁት ማለት ነው። አላህ የሚለው ቃል እነዚህን ማዓኒዎች አቅፎ ይይዛል። የአላህ ሱብሓነሁ ወተዓላ ስሞች ሁሉ የአላህን ሱብሓነሁ ወተዓላ ባህሪያት ያመላክታሉ። ይሄ መርህ ነው፣ ቃኢዳ ነው في باب الأسماء والصفات። فأسماء الله كلها متضمنة لصفات الله سبحانه وتعالى። የአላህ ሱብሓነሁ ወተዓላ ስሞች ሁሉ የአላህን ሱብሓነሁ ወተዓላ ባህሪ አቅፈው የያዙ የአላህን ሱብሓነሁ ወተዓላ ባህሪ የሚያመላክቱ ናቸው። ምሉእ የሆኑ ባህሪያቶቹን። አላህ የሚለውም ስም ይህንኑ ማዕና ይይዛል። የሚመለክ፣ የሚገዙት፣ ባሮች የሚዋረዱለት፣ ዝቅ የሚሉለት፣ በትእዛዙ ስር የሚያድሩ ታለሁሁ አልቁሉብ ማዕ አልመሐባ ወተዕዚም ከመውደድ ጋር ከማላቅ ጋር ልዕል ጌታ ነው፣ ሀያል አምላክ ነው። ፍጥረታቶች ሁሉ ለሱ ይዋደቃሉ። ፍጥረታቶች ሁሉ ለሱ ይዋረዳሉ። ፍጥረታቶች ሁሉ ለሱ ዝቅ ይላሉ። አላሁ ላ ኢላሃ ኢላ ሁወ አልሐዩ አልቀዩም። በትክክል አምልኮትም የሚገባው ብቸኛ አምላክ እሱ ነው። ከሱ ውጭ አምልኮት የሚገባው አንድም አካል የለም። ከሱ ውጭ የሚመለኩ አማልክቶች ሁሉ የሐሰት አማልክቶች ናቸው። ከሱ ውጭ ሰዎች የሚገዟቸው፣ ሰዎች ዝቅ የሚሉላቸው፣ የሚዋረዱላቸው፣ ሰዎች የተለያዩ መቃረቢያዎችን የሚሰጧቸው፣ የሚያዞሩላቸው አካሎች ሁሉ በሐሰት የሚመለኩ አማልክቶች ናቸው። ለነሱ የሚደረገው አምልኮት ሁሉ ውድቅ ነው፣ ባጢል ነው። ذلك بأن الله هو الحق وأن ما يدعون من دونه هو الباطل وأن الله هو العلي الكبير። እሱ ነው ሐቅ እውነተኛ የሆነ አምላክ አምልኮት የሚገባው። ከሱ ውጭ የሚመለኩት ሁሉ የሐሰት አማልክቶች ናቸው። አላሁ ላ ኢላሃ ኢላሁ። ስለዚህ አላህ የሚለው ስም ማዕና በቀጣይ ቃላቶች ተብራርተዋል። ላ ኢላሃ ኢላሁ በሚለው የሚመለክ አምልኮት የሚገባው ማለት ነው። ከሱ ውጭ የሚመለኩ ሁሉ አምልኮታቸው ምንድነው? ውድቅ ነው። ቢመለኩ እንኳን የሐሰት አማልክቶች ናቸው። እውነተኛው አምላክ እሱ ነው። ከእውነተኛ አምላክ መገለጫዎች ባህሪያት አልሐይ አልቀዩም የተሟላ የሆነ ህያውነት ባህሪው መገለጫው የሆነ መሆኑ፣ አልቀዩም ከፍጥረታቶቹ ሁሉ የተብቃቃ ፍጥረታቶቹን ሁሉ ያቆመ የሚያስተናብር ጉዳያቸውን ሁሉ የሚቆጣጠር መሆኑ። አልሐይ فمن صفات الله سبحانه وتعالى صفة الحياة غير مسبوقة بأدم ولا يلحقها الفناء። ህያውነት የሱ ባህሪ ነው፣ የሱ መገለጫ ነው። ምሉእ የሆነ ህያውነት ባለመኖር ያልተቀደመ መጥፋት ማብቃት የሚባል ነገር የማይከተለው፣ ከሱ ውጭ ያለ ሁሉ ህያውነቱ በአንጻራዊነት የሚታይ ነው። ባለመኖር የተቀደመ የሚጠፋም መጥፋት መሞት ማለቅ የሚባል ነገር የሚከተለው ነው። የሱ ህያውነት ግን የተሟላ ነው። ባለመኖር ያልተቀደመ እንደዚሁ ማብቃት የሚባል ነገር የማይከተለው። فهو الأول فليس قبله شيء وهو الآخر فليس بعده شيء هو الحي القيوم። ስለዚህ ህያውነት ባህሪው ነው፣ መገለጫው ነው። ከአምላክነት ባህሪ ከአምላክነት መገለጫ አንዱ ነው። ከሱ ውጭ ያሉ አማልክቶች ሰዎች የሚገዟቸው አምልኮትን ወደ እነሱ የሚያዞሩላቸው ካልነበሩበት የተገኙ ፍጡራን ከዛ በኋላ ደግሞ መጥፋት ማብቃት የሚባል ነገር የሚከተላቸው ናቸው። ስለዚህ አምልኮት አይገባቸውም። አምልኮት የሚገባው ልዕል ኃያል አምላክ ህያውነቱ የተሟላ ነው። እንደዚሁ አልቀዩም ከፍጥረታቶቹ ሁሉ የተብቃቃ ነው። ይልቁኑ ፍጥረታቶች ሁሉ ወደሱ ፈላጊዎች ናቸው። ቃኢሙን ቢነፍሲህ ወሙቂሙን ሊገይሪህ፣ በራሱ የቆመ ከማንም አንዳችንም ነገር የማይፈልግ አጋር የሌለው አቻ ብጤ ባላንጣ የሌለው እሱ ነው አላህ Subhanahu Wa Ta'ala። ፍጥረታቶች ድሆች ናቸው። ምንም በስልጣን ጥግ ቢደርሱ ፍጥረታቶች ተቸጋሪዎች ናቸው። ምንም በሀብት ጥግ ቢደርሱ ፍጥረታቶች ፈላጊዎች ናቸው። በእውቀትም ይሁን በማንኛውም ነገር ብዙ ነገርን ሰብስበናል፣ ይዘናል፣ መጥቀናል፣ የትም ደርሰናል ቢሉ ፈላጊዎች ናቸው። ያ አዩሃ الناس አንቱም الفقراء ኢለላህ ወላሁ ሁወ الغني الحميد። እናንተ የሰው ልጆች ሆይ እናንተ ናችሁ ድሆች፣ ተቸጋሪዎች፣ ፈላጊዎች ወደ አላህ ስብሓነሁ ወተዓላ። እሱ አላህ ነው ገኒይ፣ ሀብታም፣ ምሉእ፣ የተብቃቃ በሁሉ ነገሩ። ወላሁ ሁወ الغني الحميد إن يشاء يذهبكم ويأتي بخلق جديد وما ذلك على الله بعزيز። እነሱ በሱ ነው የቆሙት። يسأله من في السماوات والأرض كل يوم هو في شأن فبأي آلاء ربكما تكذبان። ጉዳያችንን የሚያስተናብረው እሱ ነው። የፍጥረተ ዓለሙን ሁሉ ጉዳይ የሚያስተናብረው እሱ አላህ ስብሓነሁ ወተዓላ ነው። ቃኢሙን ቢነፍሲህ ወሙቂሙን ሊገይሪህ። አልቀዩም የሚለውም ስም ይህንን ማዕና ይይዛል። ምሉእ የሆነ ቀዩምያ ለሱ ለአላህ ስብሓነሁ ወተዓላ ነው። ከአምላክነት መገለጫዎቹም ውስጥ አንዱ ነው። ለዛ ነው አላህ ስብሓነሁ ወተዓላ እነዛን ጣዖትን የሚያመልኩ አካሎችን ሲያናግራቸው ምን የሚላቸው? እነዚህ የምታመልኳቸው ጣዖታት በእጃችሁ የጠረባችኋቸው፣ እናንተው የሰራችኋቸው ወይንም ደግሞ እንደናንተው ፍጡር ናቸው፣ ሊጠቅሟችሁ የማይችሉ፣ የማይጎዷችሁ፣ ተናግራችሁ የማይሰሟችሁ፣ የማያዩዋችሁ እነዚህን አካሎች እንዴት ታመልካላችሁ ይላል። ልዕል የሆነውስ ጌታ፣ አምልኮት ለሱ ብቻ የሚገባውስ አምላክ የፍጥረተ ዓለሙን ጉዳይ ሁሉ የሚያስተናብር፣ ፍጥረተ ዓለሙ ሁሉ በሱ የቆመ ነው። ይህ ትልቅ universe፣ ይህ ግዙፍ ዓለም ውስብስብ ከሆነው ድንቅ ስርዓት ጋር የሚያስተናብረው ማን ነው? እሱ አላህ ስብሓነሁ ወተዓላ ነው። አይደለም ማስተናበሩ፣ ከዛ ከፊሉን በማየት ማስተንተን በራሱ ከባድ ነው። የታዘዝንበት ነገር ነው እንድናስተነትን በአላህ ስብሓነሁ ወተዓላ ፍጥረት ላይ የእሱን ልዕልና እንድናውቅ፣ የእሱን ሀያልነት እንድንረዳ፣ በእሱ ትእዛዝ ስር እንድናድር፣ ለእሱ ባርነትን እንድናረጋግጥ ማስተንተን ይኖርብናል። ግን ስናስተነትነው ራሱ በጣም የሚከብደን ግዙፍ የሆነ ፍጥረተ ዓለም ነው። ታዲያ ይህንን ታላቅ ግዙፍ የሆነ ፍጥረተ ዓለም ስርዓቱን ጠብቆ እንዲጓዝ፣ እንዲሄድ፣ የህይወት ሂደቱ እንዲቀጥል የሚያደርገው ማን ነው? እሱ አላህ ስብሓነሁ ወተዓላ። አምልኮት የሚገባው ለሱ ብቻ ነው። አላሁ ላ ኢላሃ ኢላ ሁወ አልሐዩ አልቀዩም ላ ተእኹዙሁ ሲነቱን ወላ ነውም። እንዲሁም ከምልእነቱ ማንገላጀት እንቅልፍ የሚባል ነገር አትይዘውም። ይህ የፍጡር ባህሪ ነው፣ የፍጡር መገለጫ ነው፣ ከድክመቱ ነው ፍጡር ይህንን ባህሪ መላበሱ፣ ይህ ባህሪ ለሱ መሆኑ። ልዕል የሆነው አምላክ ምሉእ የሆነው ጌታ ከዚህ የጉድለት ባህሪ የጠራ ነው። ለአላህ ስብሓነሁ ወተዓላ የምሉእነትን ባህሪ እናረጋግጣለን። እንዲሁም ከዛ ተቃራኒ የሆኑ የጉድለት መገለጫዎችን ከሱ እናጠራለን። ከዛ የጠራ ነው እንላለን አላህን ስብሓነሁ ወተዓላ። فصفات الله سبحانه وتعالى كلها صفات كمال لا نقص فيها بوجه من الوجوه። ይህም ቃዒዳ ነው ባብ الأسماء والصفات ላይ። የአላህ ስብሓነሁ ወተዓላ ባህሪያት ሁሉ የምሉእነት መገለጫዎች ናቸው። በየትኛውም መልኩ ጉድለት እንከን የሚባል ነገር የሌለባቸው፣ ከጉድለት ከእንከን ከነውር ሁሉ የጠራ ነው እሱ አላህ ስብሓነሁ ወተዓላ። ላ ተእኹዙሁ ሲነቱን ወላ ነውም። ቢሆንማ ይህ ፍጥረት ዓለም እንዴት ይቆም ነበር? ሂደቱ ይዛባ ነበር፣ ይወድም ነበር፣ ይፈርስ ነበር። ስርዓቱ በዚህ መልኩ አይቀጥልም ነበር። ነገር ግን እሱ አላህ ስብሓነሁ ወተዓላ ምሉእ የሆነ ጌታ ነው። ከጉድለት ሁሉ የጠራ፣ ከነውር ከእንከን ከድክመት ሁሉ ከፍ ያለ የላቀ ጌታ ይህንን ፍጥረተ ዓለም የሚያስተናብረው። ላ ተእኹዙሁ ሲነቱን ወላ ነውም ለሁ ማ ፊ ሰማዋት ወልአርድ፣ ለሱም ነው በሰማያትም በምድርም ያለው ሁሉ።
የፍጥረተ ዓለሙን ባለቤት እሱ ነው። ካልነበረበት ያላንዳች ቀዳሚ ምሳሌ ያስገኘው፣ ካስገኘውም በኋላ የህይወት ሂደቱን የሚቆጣጠረው የሚከታተለው፣ መጥፋትንም ከወሰነበት በኋላ ዳግም የሚመልሰው እሱ አላህ ስብሓነሁ ወተዓላ ነው። ለሁ ማ ፊ ሰማዋት ወማ ፊ ልአርድ፣ በፍጥረተ ዓለሙ ላይ እሱ ያልሻው እሱ ያልወሰነው አንዳችም ነገር አይሆንም። ያለሱ እውቀት፣ ያለሱ ክትትል፣ ያለሱ ፍላጎት አንዳችም የሚሆን ነገር የለም። ከውነን በወሰነ ውሳኔ ስር ነው የሚያልፈው። ይህንን ፍጥረተ ዓለም ሁሉ የሚያስተናብረው እሱ አላህ ስብሓነሁ ወተዓላ ነው። ለሱ ነውና ሰማያት ምድሩ ሁሉ የሱን ልዕልና፣ የሱን ሀያልነት፣ የሱን ትልቅነት፣ የሱን በሁሉ ነገር ላይ ቻይነት፣ የሱን አስተናባሪነት ስናስታውስ ለሱ ባርነት እንድናረጋግጥ በትእዛዙ ስር እንድናድር ያደርገናል። ወደዚህ ይጋብዘናል። የአላህን ስብሓነሁ ወተዓላ አያቶች መቅራት፣ ማንበብ፣ ማስተንተንም ለዚህ ያግዘናል። ለሁ ማ ፊ ሰማዋቲ ወማ ፊ ልአርድ፣ በምድር ላይ ያሉ ሀያላን በየትኛውም መልኩ የበላይነት ለኛ ነው የሚሉ ሁሉ በሱ መስተናበር ስር ያሉ ናቸው። ናም በአንዳች ጉዳይ በተወሰነ ቦታ በተወሰነ ጊዜ አላህ ስብሓነሁ ወተዓላ በፍጥረተ ዓለሙ ላይ ለባሪያው የሚያመቻቸው ነገር ይኖራል። ሆኖም ግን ከሱ ቁጥጥር ስር የሚወጣ አይደለም። ያ ማዕሸረ አልጂኒ ወልኢንስ إن استطعتم أن تنفذوا من أقطار السماوات والأرض فانفذوا لا تنفذون إلا بسلطان فبأي آلاء ربكما تكذبان። ወዴትም አትወጡም፣ ከየትም አታመልጡም፣ በአላህ ስብሓነሁ ወተዓላ ቁጥጥር ስር ነው ያላችሁት እያለ ነው አላህ ስብሓነሁ ወተዓላ። በገሃድ የሚሰሩትን፣ በሚስጥር የሚያደርጉትን፣ በልባቸው የሚደብቁትን የነገራቸውን ውስጠ ሚስጥር ሁሉ እስከ ጥግ ድረስ አዋቂ የሆነ ጌታ ነው እሱ አላህ ስብሓነሁ ወተዓላ። ለሁ ማ ፊ ሰማዋቲ ወማ ፊ ልአርድ፣ ለሱ ነው በሰማያትም በምድርም ያለው ሁሉ። ስለዚህ አምልኮት የሚገባው ለሱ ነው። ልናድር የሚገባው በሱ ትእዛዝ ስር ነው። ከሱ መመሪያ ልንወጣ፣ ከሱ ህግጋት ልናፈነግጥ አይገባም። በሱ ትእዛዝ ስር ልናድር፣ የሱን መመሪያ ልንከተል፣ የላከልንን መልእክተኛ መልእክት ልንቀበል ይገባል። እሱ ነው የፈጠረን፣ ወደዚህ ምድር ያስገኘን፣ ጉዳያችንም ሁሉ የሚቆጣጠር የሚከታተለው፣ ከሞትንም በኋላ ዳግም የምንሰበሰበው የምንቀሰቀሰው ወደ እሱ ነው። ባሳለፍነው ነገር ሁሉ ሂሳብ የሚያደርገን እሱ ነው አላህ ስብሓነሁ ወተዓላ። ለሁ ማ ፊ ሰማዋቲ ወማ ፊ ልአርድ መን ዛ ለዚ የሽፈዑ ዒንደሁ ኢላ ቢኢዝኒህ፣ ማንስ ነው እሱ ዘንድ አማላጅ ሆኖ የሚቀርበው በሱ ፍቃድ ቢሆን እንጂ። አማላጅነትም እሱ ዘንድ ያለ እሱ ፍቃድ አይሆንም። ስለዚህ ሸፋዓም ሁሉ ከማን የሚፈለገው? ከሱ ከአላህ ስብሓነሁ ወተዓላ። ቁል ሊላሂ ሸፋዓቱ ጀሚዓ በላቸው አንተ ሙሐመድ ሆይ ሸፋዓ በአጠቃላይ ለአላህ ስብሓነሁ ወተዓላ ነው። ከአንድም ፍጡር ከአንድም አካል ምንም ያህል ክብር ቢኖረው ምንም ያህል ደረጃ ቢኖረው ሸፋዓን ከሱ አንፈልግም፣ ከሱ አንጠይቅም። ለሱ ለአላህ ስብሓነሁ ወተዓላ ነውና ያለሱ ፍቃድ ያለሱ ውዴታ አንድም አካል አማላጅ ሆኖ ሊቀርብ አይችልም። ናም ብዙ ከአላህ ስብሓነሁ ወተዓላ ውጭ ያሉ አካሎችን የሚያመልኩ ወይንም ደግሞ ለነሱ የተለያዩ መቃረቢያዎችን የሚሰጡ እነሱን ድረሱልን፣ ያዙን፣ እነሱን በተለያዩ የኢባዳ አይነቶች ወደ እነሱ የሚጠጉ የሆኑ አካሎች ምንድነው የሚሉት? እነዚህን አካሎች እኮ የምናመልከው ወደ እነሱ መቃረቢያን የምናደርገው አላህ ዘንድ አማላጅ እንዲሆኑ ነው። ማ ነዕቡዱሁም ኢላ ሊዩቀርቡና ኢለላሂ ዙልፋ፣ እኛ እኮ እናመልካቸውም ወደ አላህ ማቃረብን እንዲያቃርቡን እንጂ አማላጅ እንዲሆኑልን እንጂ።
ላ፣ አላህ ከልክሏል። ምልጃ ሁሉ ወደ እኔ ነው ብለዋል። እኔ ለፈቀድኩለት አካል፣ እኔ ለወደድኩት አካል ነው አማላጅ ሊሆን የሚችለው። ስለዚህ ሸፋአን ከማን ነው የምንፈልገው? ከአላህ ስብሓነሁ ወተዓላ። ከአንድም ፍጡር ሸፋአን መፈለግ፣ ምልጃን መጠየቅ፣ ከአንተ ምልጃ ከሚጠቀሙት ልሁን ብሎ ያንን አካል ማናገር አይቻልም፣ አይችልም። በሱ ቁጥጥር ስር አይደለም። አላህ እያለ ነው ቁል ሊላሂ ሸፋአቱ ጀሚዓ። አላህ እያለ ነው መን ዘ ለዚ የሽፈዑ ዒንደሁ ኢላ ቢኢዝኒህ። አላህ ስብሓነሁ ወተዓላ እያለ ነው ወላ የሽፈዑነ ኢላ ሊመን ኢርተዳ። እሱ ለወደደው አካል እንጂ ለአንድም አካል ሸፋዓ ሊያደርጉ አይችሉም። ከልዕልናው ከስልጣኑ ሙሉነት ምልጃን ሁሉ ወደ ራሱ አድርጓል፣ ወደ እሱ አስጠግቷል። ምልጃን የሚፈልግ ከማን እንዲፈልግ? ከአላህ ስብሓነሁ ወተዓላ። ከማን እንዲጠይቅ? ከአላህ ስብሓነሁ ወተዓላ። በዛ ሷሊህ ባሪያ ሸፋዓ ለመጠቀም አላህ ስብሓነሁ ወተዓላ ሲፈቅድ፣ አላህ ስብሓነሁ ወተዓላ ሲወድ ነውና የምትችለው ወደ እሱ ትዞራለህ፣ ወደ አላህ ስብሓነሁ ወተዓላ እሱን ትለምናለህ፣ አላህን ስብሓነሁ ወተዓላ እንጂ ያንን ፍጡር አትለምነውም፣ ያንን አካል አትጠይቀውም። ሐታ ነቢዩና ሰለላሁ ዐለይሂ ወሰለም ብዙ የሸፋ አይነት ተሰጥቷቸዋል። ታላቅ የሆነ ክብርና ማዕረግ አላቸው አላህ ስብሓነሁ ወተዓላ ዘንድ። صاحب المقام المحمود والحوض المورود وصاحب الشفاعة العظمى صفوة خلق الله وخيرة عباد الله። እሳቸው እንኳን ሸፋዓ ምልጃ የተባለው ነገር በእኔ ቁጥጥር ስር ነው፣ እኔን ጠይቁ፣ እኔን ለምኑኝ አላሉም። አይጠየቁም፣ አይለመኑም። እሳቸው እንኳን ሸፋዓ ከማን ነው የሚጠየቀው? ከአላህ። ምን ብለን? በነቢዩ ሰለላሁ ዐለይሂ ወሰለም ሸፋዓ ከሚጠቀሙት አድርገን፣ ያንን ሸፋዓ ከሚያገኙት አድርገን ብለን ማንን እንለምናለን? አላህን ስብሓነሁ ወተዓላ። አላህ ሲፈቅድና ሲወድ ሊሆን የሚችል ነገር ነውና ለዛ ነው አላህ ስብሓነሁ ወተዓላ ይህንን ጉዳይ ወደ ራሱ ያስጠጋው። መን ዘ ለዚ የሽፈዑ ዒንደሁ ኢላ ቢኢዝኒህ ያለው ማነው? እሱ ዘንድ ሸፋዓ ሊያደርግ የሚችለው በአላህ ፍቃድ ቢሆን እንጂ በራሱ ስልጣን ሊያደርግ የሚችል አንድም አካል የለም ማለት ነው። يعلم ما بين أيديهم وما خلفهم ولا يحيطون بشيء من علمه إلا بما شاء። ከፊት ለፊታቸው ያለውን ከበስተኋላቸው ያለፈውንም ሁሉ ያውቃል እሱ አላህ ስብሓነሁ ወተዓላ። ሁሉ ምስጢራቸውን አዋቂ የሆነ ጌታ ነው። የሆነውን ከዚህ በፊት፣ የሚሆነውን ወደፊት፣ የማይሆነውን እንኳን ቢሆን ኖሮ እንዴት ይሆን እንደነበረ የሚያውቅ ጌታ ነው እሱ አላህ ስብሓነሁ ወተዓላ። እውቀቱ ሰፊ፣ ሁሉን ያካለለ፣ ሁሉን ያካበበ፣ አንዳችም ነገር የማይሰወርበት። يعلم ما كان وما يكون وما لم يكن لو كان كيف كان يكون። ለዚህም እንደማስረጃ ይወሳሉ ዑለማዎች። ስለነዛ የእሳት ባለቤቶች ሲናገር አላህ ምን አለ? እሳት ውስጥ ሲገቡ የሚጠይቁት ጥያቄ አለ፣ የሚያቀርቡት ነገር። ዳግም ወደ ዱንያ ብንመለስ እንድንስተካከል፣ ከዚህ በፊት አጥፊዎች ነበርን፣ አበላሾች ነበርን፣ አሁን መልካም ጥሩ ሰዎች እንድንሆን ብለው ይላሉ። ለዛ ምላሽ አላህ ምን አለ? ወለው ሩዱ ለዓዱ ሊማ ኑሁ አንሁ ወኢነሁም ለካዚቡን። አይመለሱም እኮ ወደ ምድር ዳግም መምጣት የለም። ያድል ከዛ በኋላ የለም። የሥራ ሀገር አብቅቷል። የሥራ ጊዜ አልቋል። ወደ ምንዳ ሀገር ተሸጋግረዋል። ግን አላህ ምን አለ? ወለው ሩዱ ቢመለሱ እንኳን ለዓዱ ሊማ ኑሁ አንሁ፣ ከዛ በፊት ወደ ነበሩበት ነገር ነው የሚመለሱት፣ ወደ ክፋታቸው፣ ወደ ጥፋታቸው። ይህ ማለት የማይሆነውን ነገር እንኳን ቢሆን ኖሮ እንዴት ይሆን እንደነበረ የሚያውቅ ጌታ ነው እሱ አላህ ስብሓነሁ ወተዓላ። እውቀቱ ሁሉን ነገር ያካለለ፣ ሁሉን ነገር ያካበበ፣ አንዳችም የሚሰወርበት ነገር የለም። ያዕለሙ ኻኢነተ አልአዕዩን ወማ ቱኽፊ ሱዱር። አይን ሰርቃ የምታየውን ልብ የምትደብቀውን ሁሉ አዋቂ የሆነ ጌታ ነው። የነገራቶችን ውስጠ ሚስጥር እስከ ጥግ ድረስ አዋቂ የሆነ ጌታ ነው። ሰፊ በሆነ እውቀቱ፣ ድካ በደረሰ ጥበቡ፣ ታላቅ በሆነ እዝነቱ፣ ሙሉ በሆነ ፍትሃዊነቱ ይህንን ፍጥረት ዓለም ያስተናብራል። ታዲያ ይህ ልዕል ሀያል ጌታ ከሱ ውጪ አንድም አካል ሊመለክ አይገባም። አምልኮት ሁሉ ለሱ ብቻ ነው የሚገባው። መልእክቱም ይሄ ነው።
ተውሂድ ማለት ይሄ ነው። ይህች የቁርአን አያ የያዘችው ትልቁ መልእክት ይሄው ነው። ከቁርአን አያቶች ሁሉ በላጭ ታላቅ አያ የሆነችበት ሚስጥር ይሄው ነው። ስለ አላህ Subhanahu Wa Ta'ala ብቸኝነት፣ ስለሱ ምሉእነት የምትገልጽ የምትናገር የሆነች አያ በመሆኗ። من ذا الذي يشفع عنده إلا بإذنه يعلم ما بين أيديهم وما خلفهم ولا يحيطون بشيء من علمه إلا بما شاء። ከሱም እውቀት አንዳችንም ነገር አያካልሉም አያካብቡም እሱ በሻው ቢሆን እንጂ። ፍጥረታቶች የሆነ የሚያገኙት የሆነ የሚያውቁት ነገር ይኖራል። ነገር ግን ምንም ቢመራመሩ ምንም ቢያጠኑ በቴክኖሎጂ የትም ቢደርሱ የሱን እውቀት የሚያካልሉ የሚያካብቡ አይደሉም በፍጹም። ከእውቀት ጥቂት ነው የተሰጡት። ወማ ኡቲቱም ሚነል ዒልሚ ኢላ ቀሊላ፣ ከእውቀት እኮ አልተሰጣችሁም ጥቂትን እንጂ። አይሁዳውያኑ ይፎክሩ ነበረ፣ ራሳቸውን ከፍ አድርገው ያዩ ነበረ፣ በእውቀት ትላልቅ ሰዎች እንደሆኑ አድርገው ይስሉ ነበረ። ለዛም ነቢዩን ሰለላሁ ዐለይሂ ወሰለም ለማስቸገር አንዳንድ ከባባድ ብለው የሚያስቧቸውን ጥያቄዎች ያቀርቡ ነበር ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ እየመጡ ለተአኑ ተትዕቢት ማለት ነው። እውቀትን ፈልገው ለመማር አስበው ወይንም ያልገባቸው ነገር እንዲገለጽላቸው ብለው አይደለም፣ ትዕቢት። ታዲያ አላህ Subhanahu Wa Ta'ala በዚህ ባህሪያቸው ኮነናቸው። ሲኮነናቸውም የእውቀታቸውን ትንሽነት በመግለጽ ነው። ወየስአሉነከ አን الروح قل الروح من أمر ربي وما أوتيتم من العلم إلا قليلا። አንተ ሙሐመድ ሆይ ይጠይቁሃል ስለ ሩህ እሱ ምንድነው ብለው። በእነሱ ቤት የሚያቅት ከባድ ሊያስቸግር የሚችል ጥያቄ እየጠየቁ ነው። ማንን? ነቢዩን ሰለላሁ ዐለይሂ ወሰለም። እንዲህ ብለህ መልስላቸው፣ እሱማ ከጌታዬ ጉዳይ ነው፣ እውቀቱ እሱ ዘንድ ያለ፣ እናንተ ግን ወማ ኡቲቱም ሚነል ዒልሚ ኢላ ቀሊላ፣ ከእውቀት ጥቂትን እንጂ አልተሰጣችሁም፣ ትንሽ። ነቢዩላህ ኸضር ዐለይሂ ሰላም ለነቢዩላህ ሙሳ ዐለይሂ ሰላም እንዳለው የኔና ያንተ እውቀት ከአላህ እውቀት አንፃር ይህ ወፍ ከዚህ ባህር የሚያነሳውን ውሃ ያህል ነው። ምን ያጎድላል? አንዳችም የሚያጎድለው ነገር የለም። አንድ ወፍ ከአንድ ባህር ማለት ነው። ምንም የሚያጎድለው ነገር የለም። የአላህ Subhanahu Wa Ta'ala እውቀት እጅግ በጣም ሰፊ፣ ሁሉን ነገር ያካለለ፣ ሁሉን ነገር ያካበበ ሲሆን የፍጥረታቶች እውቀት እጅግ በጣም ጥቂት ኢምንት ነው። ከዛ ከሱ እውቀት አንዳችም ነገር ወሰዱ ሊባል የሚችል አይደለም። ይህን ያህል ተብሎ ሊለካ የሚችል አይደለም። ወላ ዩሒጡነ ቢሸይኢን ሚን ዒልሚሂ ኢላ ቢማ ሻ፣ እሱ ያሳወቃቸው እሱ የነገራቸው ቢሆን እንጂ ከአንዳች ነገር እሱ አላህ Subhanahu Wa Ta'ala ያሳወቃቸው አይደለም። ስለሱ እውቀት ይቅርና ከፍጥረተ ዓለሙ ውስጥ ስለ ከፊሉ እንኳን እስከ ጥግ ድረስ የሚያውቁት ነገር የለም። አጥንተው በተወሰነ መልኩ የሚያገኙት ነገር ቢኖርም፣ አይተው በተወሰነ መልኩ የሚደርሱበት ነገር ቢኖርም፣ ከዚህ ድንቅ ፍጥረተ ዓለም ውስጥ ከፊሉን እንኳን ስለ ከፊሉ እንኳን አጥንተው እስከ ጥግ መድረስና በእውቀት ያንን ማካለል ማካበብ አይችሉም። በሰው ልጅ አፈጣጠር ላይ ራሱ ስንት ድንቅ ምስጢር አለ። ሌላውን ተውትና ወፊ አንፉሲኩም አፈላ ቱብሲሩን፣ በራሳችሁስ ላይ አታስተነትኑም አትመለከቱም እንዳለው አላህ Subhanahu Wa Ta'ala። የአይኑ ተርኪብ፣ የጆሮ ተርኪብ፣ የአፍንጫው ተርኪብ፣ የእጆች የእግሮች አገጣጠም፣ የሆድ ዕቃችን ተርኪብ፣ ሁሉም የሰውነት ክፍል የተቀመጠበት ቦታ፣ የሚሰጠው አገልግሎት፣ የሚኖረው እንቅስቃሴ ለሰው ልጅ እንዲመች ተደርጎ መገጠሙ በጣም ድንቅ ነው። እጅግ በጣም ድንቅ ነው። የዚህን ሚስጥር እንኳን የሰው ልጅ እስከ ጥግ ድረስ አይደርስበትም በከፊል እንጂ ማለት ነው። አይደለም ሌላውን ስለ ሰማያት፣ ስለ ምድር፣ በባህር ውስጥ ስላሉት የተለያዩ ፍጥረታቶች ከከፊል ፍጡሮች ስለ ከፊሎቹ እንኳን ማለት ነው እስከ ጥግ ድረስ መድረስ አይችልም የሰው ልጅ እውቀት። ወማ ኡቲቱ ሚነል ዒልሚ ኢላ ቀሊላ። የሱ የአላህ Subhanahu Wa Ta'ala እውቀት እሱ ነው ሰፊ፣ ሁሉን ያካለለ፣ ሁሉን ያካበበ። አሁንም መልእክቱ የሱን ልዕልና የሱን ኃያልነት እንድናረጋግጥ የሱን ትልቅነት አውቀን በሱ ትእዛዝ ስር እንድናድር ነው።
يعلم ما بين أيديهم وما خلفهم ولا يحيطون بشيء من علمه إلا بما شاء وسع كرسيه السماوات والأرض ولا يؤوده حفظهما وهو العلي العظيم። የሱም ኩርሲይ የተባለው ፍጥረት ከአርሽ በታች ያለ ፍጡር ነው። ከሰባት ሰማያት በላይ ያለ ፍጡር ነው። እጅግ በጣም ግዙፍ የሆነ ፍጡር። አንዳንድ አታሮች ላይ እንደመጣው ሰባቱ ሰማያት ኩርሲይ ላይ ብጣሉ አንድ ሰፊ ሜዳ ላይ እንደተጣለ ቀለበት ነው የሚሆኑት እነዛ ትላልቅ ፍጥረታት ማለት ነው። እንደዚሁ ኩርሲይ አርሽ ላይ ቢጣል እጅግ በጣም ሰፊ ሜዳ ላይ እንደተጣለ ቀለበት ነው። ከአቡ ዘር ረዲየላሁ ዐንሁ እንደመጣው። ከኩርሲ ጋር በተያያዘ ከአብዱላህ ብን አባስ መጥቷል። አልኩርሲ መውዲዕ ቀደመይ አርረሕማን ማለቱ ኩርሲ የረሕማን እግሮች ማስቀመጫ ነው። ይህንን አተር ከፊል ዑለማዎች ለሁ ሁክመ ረፍዕ ብለው ተቀብለውታል። የመርፉዕ ሁክም አለው ብለው። ከምን አንጻር? ይህ ከገይብ ነገራቶች ነው። ስለ አላህ ስብሓነሁ ወተዓላ ባህሪ መገለጫ አብዱላህ ብን አባስ ከራሱ በእጅቲሃድ ሊናገረው ሊገልጸው የሚችል ነገር አይደለም። ከነቢዩ ሰለላሁ ዐለይሂ ወሰለም አንዳችን ነገር ካልሰማ በዛም ይህንን ነገር አረጋግጠዋል። ለአላህ ስብሓነሁ ወተዓላ ባህሪያቱን ስናተብት ስናረጋግጥ ሁሉም ባህሪያቶቹ ላይ ወጥ የሆነ መርህ አለ። ለይሰ ከሚስሊሂ ሸይኡን ወሁወ ሰሚዑል በሲር የምትለውን አያ የተከተለ በዚች አያ ላይ የተመሰረተ የሆነ እሱም ለአላህ ስብሓነሁ ወተዓላ በቁርአንና በሐዲስ ጥቅሶች ላይ የተወሱ ባህሪያቶችን ሁሉ እናረጋግጣለን ሳናመሳስል ሁኔታን ሳንሰጥ ለልቅናው በሚገባ መልኩ ብለን ለአምላክነቱ፣ ለፈጣሪነቱ፣ ለልዕልናው፣ ለልቅናው፣ ለሀያልነቱ በሚገባ መልኩ የምናረጋግጠው ባህሪ ነው። ሳናመሳስል ሁኔታን ሳንሰጥ እንዲህ ነው ሳንል እኛ ዘንድ ያ ሁኔታ የሚታወቅ አይደለምና የሱ ባህሪያት የምልኡነት መገለጫዎች ናቸው። የፍጡር ባህሪያት ወይም የፍጡራን መገለጫዎች እንደ ድክመታቸው እንደ ጉድለታቸው ያለ ነው። በስም ቢመሳሰል የዛ ባህሪ መጠሪያ ነገር ግን በከይፍያ በሁኔታ አንድ አይነት አይደለም። አይደለም በፈጣሪና በፍጡር መሃል ይቅርና በፍጥረታቶች መሃል እንኳን በስም የመመሳሰል ነገር ቢኖርም በሁኔታ እንደ ባህሪ እጅግ በጣም የተለያየ ነገር አለ። ስለዚህ ለአላህ ስብሓነሁ ወተዓላ ይህንን ባህሪ እናረጋግጣለን ለልቅናው በሚገባ መልኩ ብለን። እዚች አያ ላይ ይህንን አተር አውስተዋል ኢብን ከሲር፣ ሌሎችም ሙፈሲሮች ጠቅሰዋል። አልኩርሲ መውዲዕ ቀደመይ አርረሕማን። ሌላም ሐዲስ ላይ መጥቷል። ፈየضع الرحمن قدمه عليها فتقول قطن قط ከእሳት ጋር በተያያዘ። ወሲዐ ኩርሲዩሁ السማዋት والأርض። ይህ ኩርሲ እጅግ በጣም ግዙፍ የሆነው ፍጥረት ሰማያትና ምድርን የሚሰፋ ነው፣ እጅግ በጣም የሚበልጥ ማለት ነው። ከሱ በላይ ደግሞ አርሽ አለ። ከፍጥረታቶች ሁሉ በላይ ከፍጥረታቶች ሁሉ ትልቅ የሆነው ፍጥረት አርሽ ነው። ታዲያ ስለነዚህ ፍጥረታቶች ትልቅነት ስለነዚህ ፍጥረታቶች ግዝፈት ሲነገረን ስለ ፈጣሪያቸው ትልቅነት፣ ስለ ፈጣሪያቸው ኃያልነት፣ ስለሱ ልዕልና እንድናስታውስ ነው። አላህን ስብሓነሁ ወተዓላ እንድናልቅ ነው። የሱ ልቅና ልባችን ውስጥ እንዲመጣ የሱ ልቅና በትክክል እኛ ዘንድ ተገኝቶ ለሱ እንድንዋደቅ ለሱ ባሪያ እንድንሆን ነው። ማንን የምናምፀው? የማንን ትእዛዝ ነው የምንጥሰው? ከማን መመሪያ ነው የምንወጣው የምንለውን ነገር እንድናስብ። ከፍጥረታቶች እኮ አንዱ የሀገር ገዢ ሊሆን ይችላል፣ የሆነ ንጉስ ሊሆን ይችላል። በጣም ሀያል ነው፣ ንግስናው ሰፊ ነው፣ ስልጣኑ እንደዚህ እንደዚህ ነው፣ የሰራዊቱ ብዛት፣ የወታደሮቹ ብቃት ያለው እንደዚህ እንደዚህ ሲባል በተነገረው ልክ የሚሰማው አካል ይፈራል። ለሱ ፍጹም ታዛዥ ይሆናል፣ በጣም ያከብረዋል።
እሱ ካለው ነገር አንዳችንም ነገር ሊቃረን አይፈልግም። ይሄ ፍጡር ሆኖ ማለት ነው። ፍጡር ምንም ቢሆን ፍጡር ነው፣ ደካማ ነው፣ ጎደሎ ነው፣ ምንም ቢሆን ማለት ነው። የእሱ ንግስና በተወሰነ ቦታ ወይንም ደግሞ በተወሰነ ጊዜ ያጠረ ነው። የንጉሶች ንጉስ፣ ሁሉን አስተናባሪ፣ የሚፈልገውን ሁሉ የሚያደርገው አንዳችም ነገር የማይሳነው እሱ አላህ Subhanahu Wa Ta'ala ብቻና ብቻ ነው። ወማ ካነ አላሁ ሊዩዕጂዘሁ ሚን ሸይእን ፊ السماوات ወላ ፊ الأرض إنه كان عليما قديرا። አማ በምድር ላይ ያሉ ንጉሳን ሀያላን አልፈዋል። ሐታ ጌትነትን የሞገቱ ከኛ ውጭ አምላክ የለም ብለው ያሉ፣ እንገላለን ህያው እናደርጋለን ብለው ያሉ እነ ፊርዓውን፣ እነ ሃማን፣ እነ ቃሩን፣ እንደዚሁ እነ ንምሩድ፣ የአድ ህዝቦች፣ የተሙድ ህዝቦች የታሉ? የሉም፣ ሄደዋል። ሁሉ ነገር እንችላለን፣ ሁሉ ነገር በእኛ ስር ነው ብለው ይሉ ነበር እነዚህ ሀያላን። ስለዚህ የፍጡር ንግስና የፍጡር የበላይነት ምንም ቢሆን ውስን ነው ማለት ነው። ደካማ ነው፣ ጎዶሎ ነው ማለት ነው። የተሟላ ንግስና ለሱ ለአላህ Subhanahu Wa Ta'ala ነው። ስለነዚህ ፍጥረታቶች ትልቀት ሲነገረን የሱን ታላቅነት የሱን ልዕልና እንድናስተውል ነው። ለዛም እሱን እንድናመልክ፣ እንድንገዛ፣ ትእዛዙ እንድንጠብቅ፣ መመሪያውን እንድናውቅ፣ ወደ ዲኑ እንድንጠጋ፣ ለምንድነው የተፈጠርኩት በዚህ ምድር ላይ የተገኘሁት፣ በትክክል ለሱ ባሪያ ሆኛለሁ አልሆንኩም የሚለውን ነገር ከራሳችን ጋር መዋጃ እንድናደርግ። ወሲዐ ኩርሲዩሁ السماوات والأرض ولا يؤوده حفظهما وهو العلي العظيم። እነዚህንም ግዙፍ ፍጥረታት መጠበቅ አያቅተውም። لا يؤوده لا يكرثه፣ ምንም የሚያቅተው ነገር የለም። እጅግ በጣም ግዙፍ የሆነ ዓለም ነው። እጅግ በጣም ድንቅ የሆነ ፍጥረት ነው። እንደ ሰው ልጅ እይታ እጅግ በጣም ውስብስብና አስቸጋሪ የሚባል ስርዓት ነው። እንደ ሰው ልጅ ስናየው የሚከብድ ማለት ነው። ረቡል ዓለሚን የሚያስተናብረው ልዕለ ኃያል የሆነው ጌታ ከአርሹ በላይ ሆኖ የሚቆጣጠረው የሆነው ፍጥረት ዓለም ምንም አያቅተውም። ምንም የሚሳነው ነገር የለም። ወላ የኡዱሁ ሕፍظሁማ ወሁወ አልዓልዩ አልዓዚም። እሱም ነው ከፍ ያለ የላቀ የሆነ ጌታ። ልቅና ከፍታ ለሱ ነው ለአላህ Subhanahu Wa Ta'ala እንደ ባህሪ እንደ መገለጫ፣ እንደዚሁ እንደ አሸናፊነት ፍጥረት ዓለሙን ከስሩ አድርጎ እንደማስተናበር፣ እንደዚሁ እንደ ዛት ከፍጥረታቶቹ ሁሉ በላይ ነው። ለሁ አልዑሉው አልሙጥለቅ፣ ልቅ የሆነ ልዕልና የበላይነት ለሱ ነው። በዛቱ ከአርሹ በላይ ከፍጥረታቶች ሁሉ በላይ ነው። እንደዚሁ በሲፋቱ በባህሪያቱ ምሉእ ከፍ ያለ ነው። እንደዚሁ በቀህሩ በአሸናፊነቱ ሁሉን ከስሩ ያደረገ፣ ሁሉን በስሩ አድርጎ የሚያስተናብር፣ ሁሉን አሸናፊ፣ ሁሉን የሚረታ ጌታ ነው እሱ አላህ Subhanahu Wa Ta'ala። የበላይነት ለሱ ነው። ኩሩነት ለሱ ነው። አንዳችም አካል በዛ ሊቀናቀነው አይችልም። አልዐዘመቱ ኢዛሪ ወልኪብሪያኡ ሪዳኢ ፈመን ዩናዚኡኒ አሐደን ሚንሁማ ቀሰምቱህ። ኩሩነት፣ ታላቅነት፣ የበላይነት የኔ መገለጫ ነው አለ አላህ Subhanahu Wa Ta'ala። ከዛ አንዳችን ነገር የሚቀናቀነኝ ሰብረዋለሁ አለ አላህ Subhanahu Wa Ta'ala። በሌላ ዘገባ እሳትን አስገባዋለሁ። ለዛ ነው የሰው ልጅ ላይ እጅግ በጣም ክፉ የተጠላ የሚባለው ባህሪ ምንድነው? ኩራት። ማን ሆነህ ምን ሆነህ ትኮራለህ አንተ? አወሉክ ኑጥፋ ወአኺሩክ ጂፋ፣ ጅማሬህ ሚን ማኢን መሂን፣ ያ ደካማ ፈሳሽ የሚጠየፉት የሆነ ከዛን የተፈጠርከው፣ መጨረሻህ ደግሞ ሬሳ ትንሽ ቢቀመጥ የሚሸት እንዴት ትኮራለህ? ኩሩነት በሁሉ ነገሩ ምሉእ ለሆነው ጌታ ልዕል ለሆነው አምላክ ለአላህ Subhanahu Wa Ta'ala ብቻ ነው። የሰው ልጅ ምንም ቢሆን ሊኮራ አይገባውም። እንደ ሰው በምድር ላይ አላህ Subhanahu Wa Ta'ala ሰዎችን የሚያበላልጥበት ነገር ይኖራል።
ያ በአንጻራዊነት የሚታይ ነገር እንጂ እኔ የበላይ እኔ ታላቅ ብሎ ሊኮራበት የሚችልበት ነገር አይደለም። ሁሉም ደካማ ነው፣ እንዳሳለፍ ነው። እነዛ እንኳን ከኛ በላይ ማንም የለም፣ እኛ እንኳን ጌታነን ፈጣሪነን እስከ ማለት የደረሱት የት አሉ? የሉም። ፊርዓውን አና ረቡኩም አልአዕላ ነው እኮ ያለው፣ እኔ ታላቁ ጌታችሁ ነኝ። ማ ዓሊምቱ ለኩም ሚን ኢላሂን ገይሪ፣ ከኔ ውጭ አምላክ አላውቅላችሁም። ፊርዓውን ያ ጀባር ብዙ አልሄደም፣ ለሱ ብዙ ነገር አልተላከም። ባህር ውስጥ ገባ፣ እዛ አካባቢ ላይ ያለው ውሃ ተሰበሰበ ማለት ነው፣ እሱን ሊያሰምጥ። ያኔ ምንድነው ያለው? ላ ኢላሃ ኢላ አለዚ አመነት ብሂ በኑ እስራኤል ወአነ ሚነል ሙስሊሚን አልአነ ወቀድ ዐሰይተ ቀብሉ ወኩንተ ሚነል ሙፍሲዲን ፈልየውመ ኑነጂከ ቢበደኒከ ሊተኩነ ሊመን ኸልፈከ አያ ወኢነ ከሲራን ሚነ ናሲ አን አያቲና ለጋፊሉን። እንደዛ በስሩ የነበሩትን እጅግ በጣም ሲጨኩን፣ ሲበድል፣ ሲያሰቃይ፣ ሲያንቀጠቅጥ የነበረ አካል ማለት ነው ፊርዓውን ያ ጀባር። ሲያሳዳቸው በኑ እስራኤሎችን ገና ሲቀርብ በጣም ፍርሃት ውስጥ ገቡ። አለቀልን፣ በቃ አበቃልን አሉ። ነቢዩላህ ሙሳ ዓለይሂ ሰላም ምን አለ? ከላ ኢነ ማዕየ ረቢ ሰየህዲን፣ ሽሩ አላቸው። ይሄ ደካማ ፍጡር እኮ ነው፣ ከኔ ጋር ጌታ ያለኝ ሁሉን ቻይ የሆነው ጌታ እሱ ይመራኛል አለ። አላህ Subhanahu Wa Ta'ala እንደ ሰበብ በእጁ የያዛትን ብትር ባህሩን እንዲመታባት አዘዘ። ሲመታ ተከፋፈለ ባህሩ፣ አለፉ ነቢዩላህ ሙሳ ዓለይሂ ሰላምና ተከታዮቹ ማለት ነው። ፊርዓውን ተከታዮቹን ይዞ ተከተለ፣ ሰራዊቶቹን ይዞ ማሳደዱን ቀጠለ። ያንን ተአምር እንኳን እያየ አልተመለሰም። ሙሳና ዓለይሂ ሰላም ተከታዮቹ ወጥተው ካለቁ በኋላ ፊርዓውንና ሰራዊቱ ሲገቡ አላህ Subhanahu Wa Ta'ala ያንን ባህር እንዲመለስ አደረገ። እንዴት ይጋፈጣሉ? ከማን ጋር ይዋጋሉ? ያ ሰራዊት ምን ይፈይዳል? ያ ንግስና ያ ስልጣን ምን ያደርጋል? ምንም። አላህ Subhanahu Wa Ta'ala ምን አለ? ሐታ ኢዛ አድረከሁ الغرق፣ ልክ ሲሰምጥ ውሃው ሲመጣበት ማለት ነው ሊጋፈጠው የማይችለው ኃይል ምንድነው ያለው? አመንቱ አነሁ ላ ኢላሃ ኢላ አለዚ አመነቱ ቢሂ በኑ እስራኤል። ያን ጊዜ አልጠቀመም። ከሱ በኋላ የሚመጣ መማሪያ እንዲሆን አደረገው አላህ Subhanahu Wa Ta'ala። የሱ ጀበሩት የትም አልደረሰም። ቃሩን አላህን ፍራ፣ ላ ተፍራህ ኢነ አላህ ላ ዩሂቡል ፈሪሂን ወብተጊ ፊማ አታከ አላሁ ዳረ አልአኺራ ወላ ተንሰ ነሲበከ ሚነ ዱንያ ብለው መከሩት ሳሊህ የሆኑ ከህዝቦቹ። ቃሩን የነበረው ሀብት ወአተይናሁ ሚነል ኩኑዝ ማ ኢነ መፋቲሐሁ ለተኑኡ ቢልዑስበቲ ኡሊል ቁዋ፣ ጀማዓ በጣም ፈርጣማ የሆኑ ጡንቻ ያላቸው ሰዎች የካዝናውን ቁልፍ ይሸከሙ ነበር። የማንን ካዝና? የቃሩንን ካዝና። ምን ያህል ሀብት ነበረው? በጣም ትልቅ ሀብት ነበረው። ፈኸረጀ ዐላ ቀውሚሂ ፊ ዚነቲህ፣ ያንን ሀብት ንብረት ያንን ውድ ጌጥ ይዞ ወጣ። ከመጓጓዣው ጋር ከጋርዶቹ ጋር ከሰራዊቱ ጋር ወጣ። አላህ ምን አለ? ፈኸሰፍና ቢሂ ወቢዳሪሂ አልአርድ፣ እሱንም እንዲሁም ቤቱንም የሱን መቀመጫ የሚኮራበትን ነገር ሁሉ ምድር ውስጥ አሰምጥናል። ለነሱ የተላከ ሰራዊት የለም። ያቺ በላይዋ ላይ ሲኩራራ የነበረችው ምድር ተሰንጥቃ ዋጠችው። የትም አልደረሰም፣ ወዴትም አልሄደም። فما كان له من فئة ينصرونه من دون الله وما كان من المنتصرين وأصبح الذين تمنوا مكانه بالأمس يقولون ويكأن الله يبسط الرزق لمن يشاء من عباده ويقدر لولا أمن الله علينا لخسف بنا ويكأنه لا يفلح الكافرون تلك الدار الآخرة نجعلها للذين لا يريدون علوا في الأرض ولا فسادا والعاقبة للمتقين። ያቺ ነች አኺራዋ ሀገር አለ። በምድር ላይ የበላይነትን፣ ኩራትን፣ ጥፋትን፣ ብልሹነትን ለማይፈልጉት የምናደርጋት አለ። የአድ ህዝቦች እጅግ በጣም ግዙፍ ነበሩ። የተሙድ ህዝቦች እጅግ በጣም ጠንካሮች ነበሩ። ቋጥኞችን የሚሰነጣጥቁ ሸለቆዎች ላይ እነሱን እየቦረቦሩ ቤቶችን የሚሰሩ፣ ምናልባት ዛሬ ላይ ትላልቅ በሆኑ ማሽነሪዎች የሚሰሩ ነገራቶችን እነሱ በእጃቸው ይሰሩ ነበር። በጣም ግዙፍ የሆነ ፍጥረት ነበራቸው። ግዙፍ የሆነ አፈጣጠር ነበራቸው። ነገር ግን ኮሩ፣ ተበቱ፣ ማን ይነካናል አሉ። أما عاد فاستكبروا في الأرض بغير الحق وقالوا من أشد منا قوة፣ ከኛ የበለጠ ጉልበት ያለው ማን ነው? أولم يروا أن الله الذي خلقهم هو أشد منهم قوة وكانوا بآياتنا يجحدون። አያስተነትኑም አያስተውሉም እንዴ? ካልነበሩበት መጀመሪያ የፈጠራቸው ጌታ ያስገኛቸው አምላክ ከነሱ የበለጠ የኃይል ባለቤት መሆኑን። ከዛ ምን አለ አላህ? فأرسلنا عليهم ريحا صرصرا في أيام نحسات لنذيقهم عذاب الخزي في الحياة الدنيا ولعذاب الآخرة أخزى وهم لا ينصرون። ንፋስ ላከባቸው። ምንም አይደለም ንፋስ ማለት። ሌላ ጊዜ normal ሆኖ የሚነፍሰው የሚያውቁት የለመዱት ንፋስ ጠንከር ብሎ እነሱን የሚቀጣ ስርዓት የሚያስይዝ ኩራት ትዕቢታቸውን ሁሉ የሚያበርድ እንዳልነበር የሚያደርግ ሆኖ መጣ ንፋስ። በንፋስ አላህ Subhanahu Wa Ta'ala አጠፋቸው። የሉጥ ህዝቦች እጅግ በጣም አስቸጋሪ ነበሩ። እጅግ በጣም ትዕቢተኛ ነበሩ። ያንን ጸያፍ ተግባር ከዓለማት ማንም እነሱን ያልቀደመበትን ይፈጽሙ ነበረ። እነዛ መላእክቶች ነቢዩላህ ኢብራሂም አለይሂ ሰላም ጋር ከመጡ በኋላ ወደ ሉጥ አለይሂ ሰላም ዘንድ ሄዱ። ተቀራራቢ ቦታ ላይም ነበሩ። ልክ እንደመጡ እነዛ እንግዶች ባማሩ መልከ መልካም በሆኑ ወጣቶች ምስል ሆነው ነው የመጡት። እነዛ መላእክቶች እየተሯሯጡ መጡ ለጥፋት ለክፋት የሉጥ ህዝቦች። ነቢዩላህ ሉጥ አለይሂ ሰላም ተሳቀቀ፣ ተጨነቀ። እነዚህ እንግዶቼ ላይ ክፉን ነገር ያስባሉ፣ መጥፎን ነገር ካልፈጸምን ብለው ይላሉ ብሎ በጣም አዘነ። ለመናቸው፣ ተማጸናቸው፣ ተዋላቸው። እናንተ የምትፈልጉት ነገር አግባብ አይደለም፣ ተፈጥሮን የተቃረነ የአላህን ሱብሓነሁ ወተዓላ መለኮታዊ የሆነ መመሪያ የሚጻረር ክፉ የሆነ ተግባር ነው። ይህንን ጸያፍ ነገር ተዉ፣ አላህ ሐላል ያደረገውን ነገር ፈልጉ አላቸው። ወተቁላህ ወላ ትኽዙኒ ፊ ضይፊ አለይሰ ሚንኩም ረጁሉን ረሺድ፣ አላህን ፍሩ በእንግዶቼ ላይ እንዳታዋርዱኝ አለ። እምቢ አሉ። ቃሉ ለቀድ علمت ما لنا في بناتك من حق وإنك لتعلم ما نريد። ታውቃለህ እኮ አንተ ከሴቶቹ ጋር እኛ ምንም ሀጃ እንደሌለን የምንፈልገውን አንተ ታውቃለህ አሉ። እነሱ የሚፈልጉት ሌላ ጸያፍ ነገር ነውና። قال لو أن لي بكم قوة أو آوي إلى ركن شديد፣ እንደው ኃይል ብርታት ቢኖረኝ አለ እናንተን ከዚህ ክፋታችሁ የምከላከልበት። በጣም ኃይለኛ ነበሩ፣ አስፈሪ ነበሩ። አላህ እንዴት ነው ያጠፋቸው እነዚህን ሰዎች? ጅብሪል አለይሂ ሰላም አንዳንድ ኩቱብ ተፋሲር ላይ እንደተወሳው በክንፉ ነው ያቺን ከተማ ሙሉ ለሙሉ አንስቶ የገለበጣት። ቀርየት ቀውሙ ሉጥ የሰዶምን ከተማ ማለት ነው፣ ሙሉ ለሙሉ አንስቶ በዛ ላይ አላህ Subhanahu Wa Ta'ala ድንጋይን አዝንቦባቸው ሂጃረተን ሚን ሲጂልን መንዱድ። ፍጡር ምንም ጉልበት ቢኖረው፣ ምንም እውቀት ቢኖረው፣ ምንም ሀብት ቢኖረው፣ ምንም ስልጣን ቢኖረው ደካማ ነው። ምሉእ ለሆነው ፈጣሪ ልዕል ኃያል ለሆነው ጌታ መዋደቅ መዋረድ በሱ ትእዛዝ ስር ማደር ይኖርበታል። የዚህችም የቁርአን አንቀጽ ትልቅ መልእክት ይሄው ነው። መዝጊያዋም ይሄ ነው። ወሁወ አልዓሊዩል ዐዚም። እሱ ነው አላህ Subhanahu Wa Ta'ala ልዕል የሆነው አምላክ ታላቅ የሆነው ጌታ። ሁሉ ነገር ትልቅ ነው የተባለ ሁሉ ከሱ አንፃር ትንሽ ነው። ነስአሉ ላህ Subhanahu Wa Ta'ala አን የንፈዐና ቢማ ሰሚዕና። ይህ ቀለል ያለ የሆነ ማስታወሻ ነው። ወኢላ የአያዋ መልእክት እጅግ በጣም ሰፊና ትልቅ ነው። ከዚች የቁርአን አያ ጋር በተያያዘ ሁላችንም ልናውቃት ልንማራት በማዕናዋ በመልእክቷም ልንሰራ ይገባል። ነስአሉ ላህ Subhanahu Wa Ta'ala አን የንፈዐና ቢማ ሰሚዕና። فسبحانك وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك.